سناء تروي حديثا مريقا وضياء.
أشرقت شمس المودة في سمانا، واستنار الجو من بعد الغيوم، وانتشر عطر السعادة في هوانا، يرسم البسمة على شفاه الكلوم. في قدوم أطيافكم نور مسانا، مرحبا مليون في هذا القدوم. زاد والله في مصافحكم هنانا، وانجلى غيم المواجع والهموم. في قدوم أطيافكم نور مسانا، مرحبا مليون في هذا القدوم. زاد والله في مصافحكم هنانا، وانجلى غيم المواجع والهموم.
የዚህ ፕሮግራም የክብር ስፖንሰሮች ነጃሽ የጥርስ ሕክምና ክሊኒክና ዩርሰን ቤቢ ዳይፐር ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁልን? የተከበረው ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته። እነሆ በአላህ سبحانه وتعالى ፈቃድ መወዳ መረጃና መዝናኛ ወደ እናንተ መድረሱን ጀምሯል። እንግዲህ እንኳን ደህና መጣችሁ ላላችሁን ተመልካቾቻችን እንኳን ደህና ቆያችሁን እንላለን። እንግዲህ እዚህ ሰብሰብ ብለን ዛሬ የመወዳ መረጃና መዝናኛ አዘጋጆች ፕሮግራማችንን እያደመቅን ነው የምንገኘው። ፕሮግራማችንን ትከታተሉናላችሁ። በጣም ደስ የሚል ቆይታ ነው የሚኖረን። ዛሬ የመጀመሪያ የፕሮግራማችን ጅማሮ ስለሆነ እንግዲህ ሰብሰብ ብለን ነው የጀመርነው። በቅድሚያ እንግዲህ ሁላችንንም እንኳን ደህና መጣን ለማለት ወዳለሁ። እንኳን ደህና መጣችሁ ተመልካቾቻችን። እንግዲህ ያው እንኳን ደህና ቆያችሁን መልእክታችንን እናስተላልፋለን። መወዳ መረጃና መዝናኛ እንግዲህ ለአየር በቅቶ ዘወትር ጁምዓ ወይም አርብ ከ12 ሰዓት እስከ 2 ሰዓት እና እንደዚሁም ደግሞ ቅዳሜ ከ11 ሰዓት እስከ 1 ሰዓት በሚኖረን ቆይታ የተለያዩ አዝናኝና አስተማሪ ቁም ነገር የሚያስጨብጡ ፕሮግራሞችን ወደ ተመልካቾቻችን ለማድረስ ዝግጅታችን እናጠናቀን ዛሬ የመጀመሪያ ፕሮግራማችንን ልናቀርብላችሁ ተሰናድተናል ማለት ነው። ምን ምን ይዘን መጥተናል፣ ከምን እንጀምራለን የሚሉትን ነገሮች ከማለታችን በፊት ዛሬ እዚህ የተገኙት እነማን ናቸው የሚለውን ብንመለከት መልካም ነው። እስኪ ከእሱን ጀምር።
ይቻላል።
ይቻላል አይደል?
ይቻላል።
ይቻላል።
እሺ፣ ምነው ፈራችሁኝ?
ይቻላል። የሆነ ጊዜ መፈክር ነበር።
መፈክር ነበር። ትክክለኛ መፈክር ነበር።
ተችሏልም ደግሞ።
አዎ፣ በርካቶች እኮ መነቃቃት ችለው ነበር። ይቻላል የሚል ብዙ ነገር ማድረግ እየፈለገ የሰነፈ ሰው ሁሉ በዚህ ተነሳስቶ ይቻላል፣ ከዛ የሰነፈም የደከመም ሰው ሁሉ በይቻላል ጥሩ ጥሩ ነገር መስራት ችሎ ነበር። ስለዚህ
እግረ መንገድ ደግሞ ጥሩ የመረጃና የመዝናኛ ፕሮግራም መስራት ይቻላል ብለን መወዳን ይዘን ተመልካቾች ጋር መጥተናል። ሁሴን ከድር፣ አሚር ሲራጅ፣ አዩብ አደም፣ መሐመድ ሰይድ አቡ ሀኒፋና እኔ መሐመድ ፈረጅ እንደዚሁም እናንተ ውድ ተመልካቾች እንግዲህ የመወዳ ቤተሰቦች ነን። ከዚህ ከካሜራ ጀርባ ያሉ የተለያዩ ባለሙያዎች አሉ። እነሱን አስቀድመን እናመሰግናለን።
በጣም በጣም ደስ ይላል። እንግዲህ ይህ ፕሮግራም እኛ መድረኩን እንምራው እና ከተመልካቹ ጋር ቀጥታ ግንኙነት እናድርግ እንጂ በቴክኒኩ በኩል በቀረጻው፣ በድምፁ፣ በላይቱ በተለያዩ አጋጣሚዎች ከኛ ጋር ያሉ አሉና እነሱን ሳናመሰግን አናልፍም። ሚፍታህ መሐመድ ጀማል አለ በካሜራው፣ ፉአድ ጀማል እንደዚሁ አለ፣ ጫላ የመካከላችን ይገኛል። አክረም በድምጽ ቁጥጥሩ ከጎናችን ይገኛል። ዳኒ እንደዚሁ ካሜራ ላይ እየተፈነነ ነው ወይም ደግሞ
እየተጠበበ ነው።
እንደው አፌ ቁርጥ
ጠቢብ ለማለት ነው።
እንግዲህ የእነዚህ ሰዎች ሁሉ የሙያ ውጤት ነው። መወዳ መረጃና መዝናኛን እንደምትወዱት እንደሚወዱ ተመልካቾች ተስፋ እናደርጋለን። እኛም ወደን ነው ለተመልካቾች ይዘን የቀረብ ነው። እንግዲህ
እውነት ነው። እንደምታዩት ደግሞ እንዲህ ያለ ያማረ ቦታ ላይ ነው ሰብሰብ ብለን ፕሮግራማችንን ለተመልካቾች እያሻገርን የምንገኘው። ዲኮሩን አሳምሮ የሰራልንን አብዱ ዲኮርን እጅግ አድርገን ነው የምናመሰግነው። የምን ጊዜ አጋራችን ነው አብዱ ዲኮር። በዚህ በ decor ስራ የረዥም ጊዜ ልምድ ያላቸው ባለሙያዎች የተሰባሰቡበት ማዕከል ነው። ከሊፋ ህንፃ ሰባተኛ ፎቅ ላይ ታገኙታላችሁ። ለሰርግ እና ለተለያዩ ዝግጅቶች አዳራሽ ማስዋብ ስትፈልጉ ወደኛ ኑ እያለ ነው። ከዛ ባሻገር ከሊፋ ቢዝነስ ሴንተር እንግዲህ ይህንን ደግሞ መድረክ እንድንጠቀምበት ፈቅዶልናል። ከሊፋ ቢዝነስ ሴንተር የተለያዩ የንግድ ማዕከላት ያሉበት ከተማችን ሁነኛ ስፍራ ላይ የሚገኝ ህንፃ ነው።
አዳራሽ አለው ከሊፋ ውስጥ ከ1000 በላይ የሆኑ ሰዎች ምቾታቸው ተጠብቆ የሚስተናገዱበት አዳራሽ አለ። የመኪና ማቆሚያን በተመለከተ ያው ምንም አይነት ጭንቀት አይኖርም። እግረ መንገድ እንግዲህ አዳራሹን ለሰርግና ለተለያዩ ዝግጅቶች ልትጠቀሙት ትችላላችሁ። ረሃ Catering የሚባል ደግሞ እህት company ም አለው። ከዚህ ከረሃ የተለያዩ ረሃ Catering ላይ ደግሞ በከተማችን ዝነኛ የሆኑ ሼፎች አሉ። እንግዲህ የምትፈልጉትን አይነት ዘመናዊም ባህላዊ ምግብ ሊያስተናግዷችሁ ይችላሉ። በነገራችን ላይ ጥሩ እድልም አለ። ወደ ከሊፋ አዳራሽ አንድ ደንበኛ መጥቶ አዳራሹን መጠቀም ፈልጎ ከኛ ጋር ምግብ መስራት ሲወስን አዳራሹን በነፃ እናቀብላለን ብለዋል። ይህም በጣም ትልቅ እድል እንደሆነ እናስባለን። ስለዚህ ወደ ከሊፋ ህንፃ አራተኛ ፎቅ ብቅ ብላችሁ ልንወያይ እንችላለን እያሏችሁ ነው። ይህንን እንግዲህ ስፍራ እንድንጠቀምበት ስለፈቀዱልን እጅግ አድርገን ነው የምናመሰግነው። ማሜ እንዴት ነህ? ጠፋ። አንዳንድ ሰዎች በሰዎች መካከል ሆነው ይጠፋሉ። ልክ እንደ አሚር ማለት ነው።
አሚር ምን ገጥሞናል መሰለህ? አንዳንድ ጊዜ መኪና ውስጥ እየተጓዝክ ጸጥ ሲልብህ መኪና እንዴ ወረድክ እንዴ ብሎ ይጠይቃል ራሱ።
ደስ ይላል። ሁለት ሰዎች ወርደዋል። ሁሴን ደግሞ ጫፍ ወራጅ ይመስላል።
ቦታ ለቀን ነው ለጊዜው እንጂ አልወረድም።
ፕሮግራማችንን ከመጀመራችን በፊት መወዳ ምን እንደሆነ መንገር አለብን ለተመልካቾቻችን። ምናልባት ትርጉሙን የማያውቅ ሰው ሊኖር ይችላልና እኔን ጨምሮ ማብራሪያ ይሰጠን።
ደስ የሚለው የቋንቋ ሰው መካከላችን አለ። አሚር ሲራጅ የነህውና የሰርፍ መጽሐፉን እናውቃለን። አንድ ፍሬ ልጅ ነው እና በጣም ትልቅ መጽሐፍ ሰጥቶናል። ምን ማለት ነው አሚሮ መወዳ?
አላህ ሱብሓነሁ ወተዓላ ወሚን አያቲሂ ብሎ ቁርአኑ ላይ ይገልጽልናል። ወይም ደግሞ ከአላህ ተአምራቶች ከሆኑ ውስጥ እኛ ላይ ካደረጋቸው ነገር ውስጥ አንዱ ወጀዐለ በይነኩም መወደ ወረሕማ ነው። ይሄ መዋደድና እርስ በርስ መተዛዘን ነው። አላህ ሱብሓነሁ ወተዓላ የራሱ ሰፊ የሆነ እዝነት አለው። ከዛ የበለጠ ደግሞ መውደድ አለው። አላህ ወሁወ ልገፉሩ ልወዱድ ይላል። ይህ the one ወደ አንተ መጥቶ የሚያፈቅርህ አካል ነው፣ አንተን የሚወድ አካል ነው እና መወዳ ይሄ የመዋደድ sense ያለው ቃል ነው። እርስ በርስ የመተዛዘን የመዋደድ አይነት
የሚወደድ ብለን እንወስደዋለን። የሚወደድ የመረጃና የመዝናኛ ፕሮግራም ሊሆን ይችላል።
የሚወድ ብዙ ጊዜ ወዶ የሚወደድ እንደማለት ሊሆን ይችላል።
የምታክለው ነገር የሚወድና የሚወደድ
በነገራችን ላይ ብዙ ጊዜ ይህንን የቁርአን አንቀጽ ያው ቀጥተኛ አያው ሲመጣ ከትዳር ተጣማሪዎች ጋር ነው የሚገናኘውና ሚናታ أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة ብሎ ከእናንተ ከነፍሶቻችሁ የሆነ የትዳርን አጋር ወይም ተጣማሪን ፈጠርንላችሁ በመካከላችሁም ደግሞ መዋደድንና መተዛዘንን አደረግን አዎ።
element ኦች ናቸው።
ስለዚህ መዋደድና መተዛዘን በትዳር ህይወት ውስጥ አንድ አስፈላጊ ነገሮች እንደሆኑ ሲናገር አላህ ሱብሓነሁ ወተዓላ በቃ በትዳር ውስጥ ይቆማል ማለት አይደለም። በዕለት ተዕለት እንቅስቃሴዎቻችን በህይወታችን በሙሉ መዋደድና መተዛዘን core ወይም ደግሞ ማዕከላዊ ጉዳዮች እንደሆኑ እንድናስብም ያስፈልጋልና
ስለዚህ በህይወታችን በሙሉ በየሳምንቱ መዋደድና መተዛዘን የሚጨምርልን አዲስ ፕሮግራም ይዘን ተገኝተናል ነው።
በጣም ጥሩ።
በያላችሁበት እንግዲህ የተወዳችሁ ተመልካቾቻችን ተወዳጅ የሆነውን የመወዳ መረጃና መዝናኛ ፕሮግራም እየተከታተላችሁ ስለሆነ እጅግ ደስ ብሎናል። የዚህ ፕሮግራም የክብር ስፖንሰሮችን እናስተዋውቅና እስቲ ምንድን ነው እጃችን ላይ ያለው የሚለውን ደግሞ ለተመልካቾች እንስጥ።
እንግዲህ ተመልካቾቻችን ፕሮግራማችን እንዲህ በተቃናና በአማረ መልኩ ወደ ተመልካቾች እንዲደርስ ያገዙን የደገፉን አካላት አሉ። ከያው ነጃሺ የጥርስ ሕክምና ክሊኒክ ሁሌም የፕሮግራማችን አጋር ሆኖ ከኛ ጋር እየዘለቀ ነው የሚገኘው። እንግዲህ ተመልካቾችም በተለያዩ አጋጣሚዎች ነጃሺ የጥርስ ሕክምና ክሊኒክ ጎብኝታችሁ ሊሆን ይችላል። ለሕክምናው ዲሲፕሊን ልዩ ቦታ በመስጠት ማንኛውንም ከጥርስ ጋር የተያያዙ ችግሮችንም ሆነ አስፈላጊ ነገሮችን ሁሉ እንክብካቤዎች ያደርጋል። እንግዲህ ነጃሺ የጥርስ ሕክምናን መጎብኘት የምትፈልጉ ካላችሁ፣ ለአፍ ውስጥ ጤና መጠበቅ እንፈልጋለን የምትሉ ካላችሁ ነጃሺ የጥርስ ሕክምና ክሊኒክን ማግኘት ትችላላችሁ። ሁለት ቅርንጫፎች አሉት። የመጀመሪያው አየር ጤና አደባባዩን አለፍ እንደተባለ ዳሸን ባንክ የሚገኝበት ህንፃ ላይ ያገኙታል።
ሌላኛው ቅርንጫፉ አየ መርካቶ ጃቡላን ህንፃ ፊት ለፊት ማራኪ ህንፃ አራተኛ ፎቅ ላይ ነው የሚገኘው። በሁለቱም ቅርንጫፎቹ ነጃሺ የጥርስ ሕክምና ክሊኒክ እንግዲህ ልምድና ብቃት ባላቸው ባለሙያዎች እየታገዘ ሕክምና እየሰጠ ነው የሚገኘው። የመወዳ ፕሮግራማችን አጋር የመወዳ መረጃና መዝናኛ ፕሮግራማችን አጋር ስለሆነ ነጃሺ የጥርስ ሕክምና ክሊኒክን እናመሰግናለን። ሌላኛው የዚህ ፕሮግራማችን የክብር ስፖንሰር ዩርሰን ቤቢ ዳይፐር ነው።
ዩርሰን ቤቢ ዳይፐር እንግዲህ ለህፃናት ምቾት ተጨንቆ እንደዚሁም ደግሞ ፈሳሽን በመምጠጥና በምቾቱ ታዋቂ የሆነውን ዩርሰን ቤቢ ዳይፐርን አቅርቦልናል። እንግዲህ ልጆችዎን እረፍት እንዲሰማችሁ ከፈለጉ ዩርሰን ቤቢ ዳይፐርን ይምረጡላቸው እያለ ነው የሚገኘው። የፕሮግራማችን የዘውትር አጋር ሆኖ እንግዲህ መጥቷል። በነገራችን ላይ የመጀመሪያ ፕሮግራማችን ስፖንሰር ሆነው ስለመጡ ሳናመሰግናቸው አናልፍም። በፕሮግራማችን ላይ እምነት ጥለው ደስተኛ ሆነው ከኛ ጋር ስላሉ ማለት ነው ከልብ እናመሰግናለን። እንግዲህ ሁለቱም ስፖንሰሮቻችንን ከልብ እናመሰግንና የእነሱን መልእክት ደግሞ ተከታትለን ከማረፊያ በኋላ ተመልሰን እንገናኛለን። ተመልካቾቻችን በመከታተል ላይ የምትገኙት መወዳ መረጃና መዝናኛችንን ነው። እንግዲህ ዛሬ የተገናኘ ነው ደግሞ መወዳ መረጃና መዝናኛ ምን ይዞ መጥቷል፣ ማን ማን ምን ያቀርባል የሚሉትን ነጥቦች ከእናንተ ጋር ልንወያይባቸውና ልናስተዋውቃችሁ ቀርበናል ማለት ነው። ትወዱታላችሁ ብለን እናስባለን። ኢንሻአላህ ከስፖንሰሮቻችን መልእክትና ከማረፊያ በኋላ ተመልሰን እንገናኛለን። በያላችሁበት መልካም ቆይታ ይሆንላችሁ።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
أضحك أضحك.
ከወዳጅ ጓደኛ ጋር ሻይ ቡና እያሉ ደስታውን ቆንጠጥ እርካታውን ሰረቅ የሚያደርግ ጥርሶ መሃል የገባ ሽምቅ ተዋጊ ምግብ ጋር በስቲኪኒ ከሚዋጉ ሳቆ እንዲመለስ ህመሙ እንዲፈወስ ወደ ነጃሺ ጥርስ ሕክምና ይምጡ። ለልጆችም ሆነ ለአዋቂ የተበላሹትን መንቀል፣ ከጤንነቶ ጋር የተስማሙ ጥርሶችን መትከል፣ የተዛቡትን በ brace ማስተካከል፣ የቆሸሹትን ማጠብ ጊዜው በደረሰባቸው መሳሪያዎችና በብቁ ባለሙያዎች ይሰጣል። ወደ ነጃሺ ሲመጡ ከጥርሶ ጤንነትና ውበት ጋር ብቻ ሳይሆን ከምግቦ ጋር ይታረቃሉ። አየር ጤና አደባባይ ዳሽን ባንክ ካለበት ሕንፃ ያገኙናል። ስልክ 0929 90 50 89። ነጃሺ የጥርስ ሕክምና ክሊኒክ።
أضحك أضحك.
ማሻላ የልጆችሽ ገላ እንዴት አማረበት!
Allergic የለበት፣ ሕፃናት በደስታ እንደ ጣይ ካበሩ ዩርሰን ነው ዳይፐሩ፣ ተማም ነው ዘመኑ።
ሁልጊዜ ጨዋታ፣ ረሃ ነው ቀኑ፣ እርሶም ተማመኑ ልክ እንደ ልጆቹ።
ዩርሰን ማለት ምቾት፣ ወጣን ለሽርሽር፣ ቀለጠ በሙቀት ብሎ ማለት ዘበት።
አብሽር ያለምንም ጭንቀት፣ አመለጠ እርጥበት እንደዚህ ነው ውበት። ምን ይፈልጋሉ?
ይፍነከነካሉ ነደደ ሰውነት፣ ላላ እውነተኛ መልሶ።
ልጆች በነጻነት፣ ተቃጠለ ገላ፣ ዩርሰን አባመላ ምን ጨነቁት እርሶ ከያዘው ቀንሶ፣
የለም ማንጠባጠብ፣ ይበልጣል ሲፈተሽ።
ይለጠጣል ሲጠብ፣ መጨነቁን ትተሽ አንቺም እኛን ምሰይ።
ዩርሰንን ሸምተሽ እሰይ ሞላ አልሞላ እያሉ
ምን ይፈልጋሉ? የለም ዳይፐር መፍጀት፣
ሲያንቀላፉም ካንጀት
ሲነቁም በደስታ ዩርሰን በመሆኑ
የጥራት ከፍታ ሲገዙን እመኑ፣
ሲያዙን ተማመኑ።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። በመከታተል ላይ የምትገኙት መወዳ መረጃና መዝናኛችንን ነው። እንግዲህ ዛሬ የመጀመሪያ መክፈቻ ፕሮግራማችን ላይ ነው የምንገኘው። እንግዲህ ሰዓቱ እንደምትፈልጉት እንደምትወዱት ተስፋ እናደርጋለን። ምን ምን ይዘን መተናል የሚለውን ነጥብ እናነሳለን። ለምንድን ነው ሁላችንም መገናኘት ያስፈለገን የሚለውንም ጭምር ማለት ነው እናነሳለን። ማሜ እጅህ ከምን?
እንግዲህ ክቡራትና ክቡራን ተመልካቾቻችን እዚህ የተገኘ ነው አምስት ጉምቱ ነው የሚባለው።
ጉምቱ ማለት ምን ማለት እንደሆነ ትነግረናለህ።
ካፍታ ቆይታ በኋላ
ያው በሚዲያው ረጅም ጊዜ እንተዋወቃለን በተለያዩ ፕሮግራሞች ማለት ነው። ስለዚህ በአንድ ላይ ደግሞ ሰብሰብ ብለን ሳምንታዊ ፕሮግራም ጥሩ ፕሮግራም ወደ ተመልካች ማድረስ አላማችን ነው። ተመልካች እየተዝናና የሚማርበት ሳምንታዊ ፕሮግራም ማለት ነው። እንግዲህ በዛ ውስጥ ሁላችንም የራሳችን ድርሻ አለን። ከዛ ውስጥ የእኔ ድርሻ አንድ ጥሞናና ከአድማስ ባሻገር የተሰኙ ሁለት ፕሮግራሞች አሉ። በዋናው ፕሮግራም ውስጥ የሚቀርቡ ማለት ነው። ጥሞና የሚያተኩረው
እሱ ላይ ተመልሰን እንምጣ።
አይ በጥሞና ብናየው ይሻላል።
ስለዚህ ሁለት ፕሮግራም አለኝ። ጥሞናና ከአድማስ ባሻገር ፕሮግራምን ይዤላቸው እቀርባለሁ።
መልካም። አሚር ስራጅ እንዴት ነው በፕሮግራም ዝግጅት ከዚህ በፊት በቴሌቪዥን ፕሮግራም መስኮቶች አይተና አናውቅም።
ትክክል ትክክል።
ይመስለኛል የመጀመሪያው ነው። እንዴት ነው? ምን ተሰማህ? ምን ተደመጠ? ምን ታየህ?
ምናልባት አሁን እኔ ደግሞ የመጣሁበት አዲስ ፕሮግራም ያው መወዳ ስሙ ይስባል የመዋደድ ነገር ነውና አሁን ላይ ያለውን ደግሞ መዋደድ ያለ ቴክኖሎጂ ምንም አይነት እንቅስቃሴ ልታደርግ አትችልም እና ፍቅር በቴክኖሎጂ ነው።
ፍቅር በቴክኖሎጂ
Everything Day to day activity ያችን አንተ ራሱ እኔን ከምታናግረኝ ይልቅ፣ ፊት ለፊት ያሉ ሰዎችን ከምታናግር ይልቅ በስልክ የምታወራቸው ሰዎች በአንድ ቀን ውስጥ ይበዛሉ። ስለዚህ መወዳ ኦንላይን የተባለ አዲስ ፕሮግራም ነው ይዤላችሁ የመጣሁት። በዚህ ፕሮግራም ላይ የተለያዩ Islamic application ኦችን፣ website ኦችን፣ ጠቃሚ የሆኑ ነገሮችን እናስተምራቸዋለን ኢንሻአላህ። ከሌሎች ባልደረቦች ጋር ደግሞ ከዚህም በባሰ ሙስሊሙ የበላይ የነበረበትን ለ1300 ዓመታት የበላይ የነበርንባቸው ጊዜ የነበሩን ቴክኖሎጂዎች ለተመልካቾች በአዲስ አቀራረብ እናቀርብላቸዋለን።
በጣም ደስ ይላል። ስለዚህ መወዳ ኦንላይን ደግሞ የአሚር ሲራጅ አዲሱ ፕሮግራም ነው የሚሆነው። መወዳ መረጃና መዝናኛ ውስጥ ከሚካተቱ ፕሮግራሞች መካከል ይሆናል ማለት ነው። መሐመድ ፈረጅ እጅህ ከምን?
እጄ እንግዲህ መወዳ መረጃና መዝናኛና እስክሪብቶ ይዟል።
አለ።
ስራ እንዴት ነው እላለሁኝ እኔ ብዙ ሰዎች ከቴክኖሎጂ ዘመን ላይ አይደል ያለ ነው። እንግዲህ አዋደድን እንግዲህ ቴክኖሎጂውን ምንድን ነው መዋደድን በቴክኖሎጂ ቀንብቤ ይዤላችሁ ቀርባለሁ ነው እያለ የሚገኘው ወንድም አሚር። ከብዙዎቻችን ከሰላምታ ቀጥሎ መደበኛ ሰላምታ አለ፣ እንደምን አደርክ ወይም ደግሞ አሰላሙ አለይኩም፣ ከዛ በኋላ እንዴት ነህ እንባባልና ከመደበኛ ሰላምታዎቻችን ውስጥ የማይጠፋ አንድ መሰረታዊ ሀሳብ አለ። እሱም ስራ እንዴት ነው የሚል ነው። ስራ እንዴት ነው? እየበረታችሁ ነው? እንዴት ነው? ለመደልህ ለመደልሽ እንባባላለን እና ከስብ የሚል አንድ ቆንጆ ፕሮግራም አለን። ሰዎች በስራ ውጣ ውረድ ውስጥ አልፈው ስኬት ላይ የደረሱ ሰዎችን ኢንሻአላህ እየጋበዝን የእነሱን ልምድና ተሞክሮ ለተመልካቾች እናሻግራለን። ከዛ ባሻገር ደግሞ ሀላል ከስብን በጣም promote የሚያደርግ ነው። ጠባቂነትን የሚጠየፍ ትውልድ እንዲኖረን እንፈልጋለን እና እንደ አንድ ማህበራዊ ኃላፊነት ይህንን ጠባቂነት የሚያስወግድ የሚጠየፍ ውብ የሆነ ፕሮግራም ኢንሻአላህ በከስብ ተመልካቾች ጋር እንደርሳለን። ሌሎቹም ፕሮግራሞች በሙሉ ደግሞ ያው አጠገባቸው ሆኜ አያለሁ።
በጣም ጥሩ ነው። እንግዲህ combination ኑን ወይም ደግሞ ስብጥሩን በደንብ እያስተዋላችሁት እንደሆነ ተስፋ እናደርጋለን ተመልካቾቻችን። አሙ ሁሴን አንተስ?
አቡ ሁሴን።
እሺ አንተስ?
አይ የሰው ልጅ በመዝናኛን በቴክኖሎጂና በስራ ብቻ አይኖርም፣ እረፍት ያስፈልጓል። ምክንያቱም ሰው ይደክማል። 8 ሰዓታት ሙሉ የሚሰራ ሰው መድከሙ አይቀርም። ስትደክም ደግሞ ትንሽ አእምሮህን ዘና የሚያደርግ ነገር ያስፈልጓል።
ልክ ነው።
እያዝናናህም ታስተምራለህ። መረጃና መዝናኛ ነው ይሄ የዚህ ፕሮግራማችን። የመረጃና መዝናኛን ሙሉ ቃል የሚይዘው ያው እኔ ጋር ያለው ፕሮግራም ነው።
አንተ ስትታከልበት
ከሌለው ምንም መረጃ ነው የአብዛኛው ሰው እንትና sitcom እና ስፖርት ይኖራል እዚህ ፕሮግራም ላይ። ስፖርት እና sitcom ን በተለይ sitcom ላይ ነው ትኩረት የማድርገው።
ምን ነበረ sitcom? ይቅርታ።
ተከታታይ የሆኑ በአንድ ርዕሰ ጉዳይ ላይ እንግዲህ ሁለት አይነት የድራማ ስልት ትንታኔ ውስጥ
ሙያዊ ትንታኔ
አንድ ጽንሰ ሀሳቡን ማወቅ እንችል ነው።
ድራማን በተመለከተ ነው። ድራማ ነው የምንሰራው። ድራማ ግን ምንድነው ትኩረቱ ላይ ትኩረት የምናደርገው ምን ላይ ነው ተመልካቾቻችን? አንድ ርዕሰ ጉዳይ እናነሳና ከዚህ ቀደም በአፍሪካ ቲቪ ብዙም ያልተለመደ ግን ደግሞ አስተማሪነቱ ትንሽ ላቅ ያለ ተመርጦ ከተዋናይም መካከል መርጠን ከስራም መርጠን እንዲሆን ነው። ከሰው መርጦ ለሹመት እንዲሉ የተወሰነ ነገር በደንብ አድርገን መርጠን አስበንበት ተዘጋጅተንበት ወራት ፈጅተን ጊዜ ፈጅተን የምንሰራው ስራ ነውና እዚህ ላይ ኋላ ላይ በሰፊው እነግራችኋለሁ። መድረክ መሪያችን ወይም አሚራችን እንትን እንዳይል።
በጣም ጥሩ። አይ ኢንሻአላህ sitcom ደግሞ በአንተ በኩል አዝናኝና አስተማሪ የሆኑ ጭውውቶችን፣ ድራማዎችን ያካተተ ፕሮግራምም አለ ነው እንግዲህ እያለን የሚገኘው። በነገራችን ላይ እኔም እጅ ላይ mic አለ።
Mic ቢኖርም ሌላ ደግሞ ፕሮግራምም አለ።
ከ mic
ፕሮግራምም አለ።
ኢንሻአላህ እኔም ለተመልካቾች ይዤላቸው ከምቀርበው ፕሮግራም መካከል አንዱ አባ መላ ይሰኛል።
አባ መላ የሰው ስም ነው
አይደለም፣ የፕሮግራም ስም ነው።
አዎ፣ በፕሮግራም የሚመራ ሰው።
አዎ፣ የፕሮግራም ስም ነው። በፊት በፊት ለፈረሶች የሚሰጥ ስም ነበር አባ ተብሎ ተከትሎ ያው አባ ቃኘው፣
አባ
ጠቅል፣
አባ ጠቅል እና አሁን ደግሞ አባ መላ ይመስላል። ወይም ደግሞ በተለይ ወደ ጅማ አካባቢ ደግሞ የተለመደ የስም መጠሪያ ነው አይደል? አባ ጅፋር የሚመስል፣ አባ ወሊ፣ አባ ብያ፣
አባ ሜጫ
የራያ እናነሳለን፣
አህመድን ማንሳት እንችላለን። ፈከላሁ ሀሳብ
እነዚህ ሁሉ ስሞች እንግዲህ አባ የሚለውን ይሰጣል። ግን አባ በአማርኛ ቀጥታ ስንመለከት ባለቤት የሚለውን ስሜት ይወስዳል እና የመላ ባለቤት የሚለውን ለመውሰድ ነው። እንግዲህ የፕሮግራሙን ሀሳብ በሰፊው እናስዳስሳቸዋለን። ምንድን ነው አባ መላ ምን ምን ነገሮችን ይዞ መጥቷል ብለን ስንል እንዲሁ በቀላሉ ህይወትን ቀለል ልናደርግባቸው የምንችሉና ከወዳደቁ ወይም ደግሞ አይረቡም አይጠቅሙም ብለን ካሰብናቸው ነገሮች ምን የተሻለ ነገር ማምረት እንችላለን ወይም ማውጣት እንችላለን የሚለውን የሚያስዳስስ ነው የሚሆነው። እንግዲህ ዘና የሚያደርጉ ነገሮችን በውስጡ ይካተቱበታል ብለን እናስባለን። በተጨማሪም ደግሞ እንደዚሁ ማረፊያ የሚል ቆይታ ይኖረናል። ይህም የማረፊያ ሀሳብ ዋነኛው እንትኑ ምንድን ነው? እኛ አንዳንድ ጊዜ አዝናኝ የምንላቸው አስቂኝ የምንላቸው ነገሮች የተለያዩ በ social media ውም ላይ ዩቱቦች እንደዚህ የተለያዩ ቦታዎች ላይ ይገኛሉ እና እነዚህ ቪዲዮዎች ተመልካቾች ላይ ፈገግታን ሳቅን ያጭራሉ ብለን ያሰብናቸውን ዘና የሚያደርጉ ቪዲዮዎች ደግሞ እንደዚሁ ቀንበንብ አድርገን ለተመልካቾቻችን የምናደርስበት እንደዚሁ ማረፊያ አረፍ ብለን በሱ ትንሽ ፈገግ ብለን ደግሞ ወደ ቀጣዩ ፕሮግራም የምንሻገርበትን ማረፊያን ደግሞ ይዘንላቸው እንመጣለን ማለት ነው። እነዚህ ፕሮግራሞች አሉ።
1439ኛው ዓመተ ሂጅራ ላይ ነው እንግዲህ በአዲስ መልኩ የመጣ ነው። አመቱን በዚህ በመወዳ ፕሮግራም ነው ተመልካቾቻችን ጋር እንግዲህ የምንቀላቀልበት ጥሩ ስጦታ ነው ልትለው ትችላለህ።
ፕሮግራም
ጥሩ ስጦታ ነው። ኢንሻአላህ የብልሃት አለ መወዳ መረጃና መዝናኛ ውስጥ ስራ ፈጠራ አለ። መረጃዎች በብዛት ይኖራሉ። በተለይ ከአሚር የምንጠብቃቸው በጣም በርካታ ነገሮች አሉ። ቀደም ሲል ሲያነሳ ነበረ የሙስሊም ምሁራን የፈጠራ ስራዎች፣ ክህሎቶች ይተዋወቁበታል በስፋት እኛ መካከል። አዎ ምክሮችና ቁም ነገሮች እንደዚሁ አሉ። እኛ መካከል ለጊዜው ባይኖሩም እህት ኢማንና እህት ፋኪያም የፕሮግራማችን አጋሮች ናቸው።
ያልዘነጋ ነው
እነሱን ወክለህ ሁሴን የምትነግረን
የዘነጋ ነው መስሎ የተሰማኝ ከአድማስ ባሻገር ፕሮግራማችን ነው ያልተነሳ።
ማሜ እኮ ጫፉን አይ ጫፉን ጭሮት አልተሰጠውም።
ተናግሯል።
አባ መላኮ ከለከሉ።
በጥልቀት ወደ በኋላ አሉኝ እሳቸው።
እሱም በጥልቀት ወደ በኋላ ብላ ግን ሌሎቻችንን
በሰፊው
ሁላችሁም በጥልቀት ስለወሰዳችሁት ነው። ሁላችንም የፕሮግራማችንን ይዘትና አስፈልጎትም ጭምር የምናነሳበት ሀሳብ ይኖራል። ተመልካቾች እንግዲህ የምናነሳቸውን ፕሮግራሞች እንደምትወዳቸው ተስፋ እናደርጋለን። በውስጣቸው የምናካትታቸው በርካታ ቁም ነገሮች አሉ። እንግዲህ መረጃ የሚያቀብሉ ነገሮች አሉ፣ የሚያዝናኑ ነገሮችም አሉ፣ ትምህርት የሚሰጡ እንደዚሁም የሚያነቃቁ አነቃቂ የሆኑ ነገሮችም አሉ። በተጨማሪ እንደዚሁ አንዳንድ ጊዜ ቀላል ወይም ተራ ብለን የምናስባቸው ነገሮች ህይወታችን ላይ ግን ተጽዕኖ የሚፈጥሩ ነገሮች አሉና እነሱን ለተመልካቾቻችን የምናደርስበት ጥሩ አማራጭ እንደሚሆን ተስፋ እናደርጋለን። በዚህ ሁሉ ስሜት ውስጥ ነው እንግዲህ መወዳ መረጃና መዝናኛ ለተመልካቾች የሚደርሰው። ማሜን ቅድም አቋርጬው ነበርና እስኪ አንተ ያዘጋጀኸው ወይም የምታዘጋጀው ፕሮግራም ምን ይመስላል፣ አላማውስ ምንድን ነው የሚለው ለተመልካቾች ብናደርስ መልካም ነው።
መርሐባ። በመወዳ መረጃና መዝናኛ ፕሮግራም ላይ እንግዲህ ሳምንታዊ ፕሮግራም እንደመሆኑ መጠን በየሳምንቱ አዳዲስ ነገር ማቀበል ይጠበቅብናልና አዳዲስ ነገሮች ስታቀብል ደግሞ ከመረጃ አንጻር፣ ከቁም ነገር አንጻር፣ ከተለያዩ ጥቅሞች አንጻር በፕሮግራም ውስጥ የተወሰነ ይዘት ይኖራል። ከዛ ይዘት ውስጥ አንዱ ጥሞና ነው። ጥሞና የሚያተኩረው ሰዎች በህይወታችን ውስጥ ያው ልምድ ሳይኖረን የሆኑ ነገሮችን እናደርጋለን ወይ በስህተት ደግሞ እንደዚሁ ወይ ደግሞ ይደረጋሉ ብለን በምናስባቸው ነገሮች እውቀቱ በሌለን ነገር ላይ እንተገብራለን እና በቀላሉ ሰዎች መረጃ እንዲያገኙ ማድረግ ነው። ያንን መረጃ የምንሰጠው ደግሞ በባለሙያዎች ነው። እዚህ ነገር ላይ ልምድ ያላቸው በጉዳዩ ላይ የበለጠ እውቀት ያላቸው ሰዎች እየቀረቡ ጥሞና ላይ የጥሞና ሰዓት ከነ ስያሜው ጥሞና የሚፈልግ ነው። ረጋ ሰከን ብሎ ሰው ከመረጃ ከመዝናኛ ውጪ ስሜት ውስጥ ሆኖ መረጃን እንዲቀበል የምናደርግበት ነው። መረጃውን ሲቀበል ደግሞ የራሱ ህይወት ነው። ለምሳሌ ስለ ልጅ ሊሆን ይችላል፣ ስለ ራሱ ሊሆን ይችላል፣ ስለ ጤናው ሊሆን ይችላል፣ ስለ ቤተሰቡ ሊሆን ይችላል፣ ስለ ጎረቤቱ፣ ስለ ሀገር ሊሆን ይችላል። የተለያዩ ጉዳዮች በጣም ብዙ ጉዳዮች ናቸው።
ብዙ ነገሮች ሊነሱበት ይችላል።
ስፔሻሊስቶች ወይም ደግሞ በጉዳዩ ላይ የበለጠ እውቀት ልምድ ያላቸው ሰዎች ቀርበው ሀሳባቸውን የሚያሻግሩበት ይሆናል። ለምሳሌ እንደ ምሳሌ ለመጥቀስ ያክል የመጀመሪያ ጊዜ ልጆቻቸውን ወደ ትምህርት ቤት የሚልኩ ሰዎች፣ እኔም አንድ ወላጅ ነኝ። በዚህ አመት ነው ሀኒፋን ወደ ትምህርት ቤት የምልከው። ስለዚህ አንተም አንድ ወላጅ ነህ፣ አዲስ
ሁሉም ሰው ይገጥመዋል። እንደዚህ ምንድነው ምን አይነት ጥንቃቄዎች መውሰድ አለብን የሚለውን ከጉዳዩ ባለቤቶች
ጠዋት አስነስተህ ልጅህን ወደ ትምህርት ቤት ስትልክ ምን መጠንቀቅ አለብህ? ትምህርት ቤት ምን ሊያጋጥም ይችላል?
ውሃ check ማድረግ
አይደል ጎማ።
ስለዚህ ወደ መዋለ ህጻናት የሚሆን የተለያየ ቦታ ልጆቻችንን ስንልክ መውሰድ ያለብን ጥንቃቄዎችም ሊሆን ይችላል፣ መጠቀም ያለብን እርምጃዎች ከትምህርት ቤት ጋር ለመግባባትም ለተለያዩ ነገሮች የሚጠቅሙንም መረጃዎች የሚሰጠን አንድ ፕሮግራም ከዛ ውስጥ የተዘጋጀ አለ። ስለዚህ መሰል ፕሮግራሞች በእንደዚህ አይነት መልኩ ማለት ነው። አሁን ይህንን የሚያቀርብልን ባለሙያ ነው፣ ራሱን የቻለ በዚህ field ላይ ስራዎችን የሰራ ልምድ ያለው ሰው ማለት ነው። ስለዚህ በሌሎችም እንደዚህ አይነት ጠቃሚ field ኦች ላይ እንዳልኳችሁ በጤና ጉዳይ ሊሆን ይችላል፣ በቤተሰብ ጉዳይ ሊሆን ይችላል፣ በሀገር ጉዳይ ሊሆን ይችላል።
ዘርፈ ብዙ ጉዳዮች ናቸው።
በጣም ብዙ ጉዳዮችን የምናነሳበት ነው።
በነገራችን ላይ አዎ ማሜ፣ አንድ ሰው ሀሳብ እየተለዋወጥከው ብዙ ጊዜ አባቶች ይመስሉኛል። ሁሴን ታግዘኛለህ? በጥሞና አዳምጠኝ ካለህ አንድ ሰው ይፈልጋል ማለት ነው አይደል? ሁሉ ነገርህን ጆሮ አድርግልኝ ማለት ነው።
ዝም ብሎ ጆሮ
ሁሉ ነገርህ፣ አዎ፣ ጆሮህን ብቻ አትስጠኝ፣ አድምጠኝ እያለ ነው። ስማኝ ሳይሆን አድምጠኝ፣ ጥሞና እፈልጋለሁ እያለ ነውና የሚደመጡ ሀሳቦች የሚነሱበት ነው። እንግዲህ ህይወት በጣም ብዙ መልክ አላት።
ማየትና መመልከት እንደማለት ነው።
ስለዚህ ልምድ ካላቸው ሰዎች ጠቃሚ መረጃዎችን ወደ ተመልካች የምናቀብልበት ነው። በጣም ያልረዘመ፣ በጣም ያላጠረ፣
ቅልብጭ ያለ
ግድ የለም፣ በጥሞና አዳምጡ አንተማ።
በጣም ጥሩ ነው። ተመልካቾቻችን እንግዲህ ምናልባት መሐመድ ያነሳቸው ነገሮች በፕሮግራሞቹ በራሳቸው ተመልካቾች የሚያውቋቸው ይመስሉኛል። Okay፣ ይሄ ነገር ለካ በህይወታችን እንደዚህ ያስፈልጋል ይለናል እና እነዚህን ፕሮግራሞች በተመለከተ እንግዲህ ቀንጨብ ቀንጨብ አድርገን አንድ ሁለቱን እናሳያችሁና ለመነሻ የሚሆን ማለት ነው እንደዚህ ናቸው የጥሞና ፕሮግራም ይዘቶች የሚለውን ተመልክተን ተመልሰን የምንገናኝ ነው የሚሆነው። መወዳ መረጃና መዝናኛን ትወዱታላችሁ። በያላችሁበት ተከታተሉልን። ሀሳብ አስተያየቶቻችሁንን ደግሞ የምታቀብሉበትን አድራሻ በኋላ ላይ እንጠቁማችኋለን። በያላችሁበት ጥሩ ቆይታ ይሆንላችሁ።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
بسم الله الرحمن الرحيم። ስሜ ኡስማን ራህመቶ ይባላል። በሙያ chemical engineer ነኝ። አሁን የምሰራው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህር ነኝ። አሁን የምንገኘው በጥሞና ጊዜ ነው። አዲስ ወደ ዩኒቨርሲቲ ለምትገቡ ተማሪዎች የተወሰኑ ምልክቶች አለን። በጥሞና ተከታተሉ። የመጀመሪያው ወደ አንድ ተማሪ ወደ ዩኒቨርሲቲ ተመድቦ ሲገባ የሚያጋጥመው department መምረጥ ነው። Department selection። ይህም ከተመደቡ በኋላ ለምሳሌ social science ወይም natural science ተብሎ ከገቡ በኋላ specific ወይም field of specialization በሚባል መልኩ ይመርጣሉ። ይህን ሲመርጡ አንደኛ ምክር የሚሆነው በሚወዱት subject ዙሪያ ቢሆንላቸው የተመረጠ ይሆናል። በተጨማሪም ሌሎችን አላስፈላጊ ኮርሶች ወይንም ደግሞ የትም ቢደርሳቸው successful ሆነው ለመስራት መሞከር አለባቸው።
Patient እኛ ጋር መጥቶ መድኃኒት ከመውሰዱ በፊት ወይም መድኃኒቶች እኛ ስንሰጠው ማወቅ አለበት ከምንለው ነገሮች አንዱና ዋነኛው የመድኃኒቱ የሚያበቃበት ጊዜ ወይም expire date የምንለውን እሱን ማወቅ አለበት። ማንኛውም patient እኛ ጋር ሲመጣ እነዚህን ነገሮች አውቆ መውሰድ አለበት።
ዛሬ አንድ ትልቅ ነገር እነግራችኋለሁ። ምናልባት ከቁርአን ጋር ያለንን አላቃ፣ ከቁርአን ጋር ያለንን ነገር በምን መልኩ ማስተካከል እንችላለን የሚሉትን ነጥቦች ቀለል አድርግና አንድ ዘጠኝ ነጥቦችን እነግራችኋለሁ። ኢንሻአላህ إن تمسكتم بها سترون حكمة القرآن في نفوسكم وحياتكم። ኢንሻአላህ ቁርአን ምን ያህል power እንዳለውና ቁርአን ምን ያህል ጠንካራ እንደሆነ በህይወታችሁ ላይ በኑሯችሁ ላይ ትመለከቱታላችሁ።
እንደምታስተውሉት ሰሞኑን በተለይ አዳዲስ ወይም ወጣት ወላጅ እናትና አባቶች ተማሪ ልጆቻችሁን ወደ ትምህርት ቤት ስለማስገባት እየተመካከራችሁ እየተነጋገራችሁ እንዳለ እገምታለሁ። በተለይም የመጀመሪያ ልጃችሁን ትምህርት ቤት ለምታስገቡ ወላጆች ግን ትንሽ የምንላቸው አንዳንድ ማስታወሻዎች ወይም ቅድመ ዝግጅት የሚረዷችሁ ሀሳቦችን ለማንሳት ተገኘውኝ ከፊት ለፊታችሁ። ስለዚህ ልጆቻችሁን አዲሱ የማያውቁት ግቢ ውስጥ ወስዳችሁ ከማያውቋቸው ሰዎች ጋር ስትጨምሩ እናንተም ውስጥ በተለይ እናቶች ማለት ነው የሚፈጠር feeling አለ። ልጆቹም ጋር የሚፈጠር እንግድነት፣ ባይተዋርነት ወይም ጭንቀትም አለው ነገሩ። ያ የሚወልዳቸው ሌሎች reaction ኖች አሉ እንደ ለቅሶ የመሳሰሉት ማለት ነው። ስለዚህ ይሄንን ትንሽ ተኽፊፍ ለማድረግ ለመቀነስ ከራስሽ ላይ ይሄንን ጭንቀትና ግብግብ ማለት ነው ከልጅሽም ከአንቺም ላይ ለመቀነስ የተወሰኑ assignment ኦችን ብትሰሪ ይቀንስልሻል። በትክክልም ተሞክሮ ያላቸው point ኦች ስለሆኑ ማለት ነው።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።